አለን። ይሄንን ለእሷ ግን እኔ በስጦታ መልኩ ነው ያዘጋጀሁላት። ያው ይሄን ስታዩ እንደምትደሰቺ ምንም ጥርጥር። በጣም የሚያምር አልጋ ነው። ሜትር ከ50 አልጋ ነው። እዚህ ጋር የምትመለከቱት extra bondage ቅድም እንዳሳየኋችሁ አንደኛው ፍራሽ ነው። በዚህ አይነት ሁለት አይነት ፍራሽ አለ። የሚቀንስ ፍራሾች አሉ፣ ግን እንዳትሸወዱ እነዚህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ አልሐምዱሊላህ። ዛሬ እዚህ የምትመለከቷቸው እቃዎች የሚወጡ ናቸው። ወደ ኮምቦልቻ ሚቲ ቆሎ ልንሄድ ነው። ሙሉ እቃውን በደንብ ተከታተሉ፣ በደንብ ይዩት። እሺ ዛሬ እንደዚህ ለየት ያሉ እነዚህ ለው TV stand ነው። ይሄን TV stand ወደ ኮምቦልቻ ሚቲ ቆሎ ነው የምንሄደው። እንደ ቡፌም ትጠቀማላችሁ። እዚህ ጋር በር አላቸው። እዚህ ጋር መሳቢያ አላቸው። ስድስት መሳቢያ ሁለት በር አለው። በጣም የሚያምር ነው። እዚህ ጋር TV stand ይቀመጣል። ቲቪው እዚህ መሀል ላይ እና በጣም ያማረና የተዋበ TV stand ነው። ይሄንን TV stand ከነ ዋጋው አስቀምጥላችኋለሁ። ሙሉ እቃውን ከነ ዋጋው ነው ማስቀምጥላችሁ። ማዘዝ ለፈለጋችሁ ልጆች ዋጋውን እያያችሁ ጥራቱንም እንደዛው፣ ዋጋ ብቻ ሳይሆን በእርግጥ ጥራቱ ነው። ይሄ በጣም ያማረና የተዋበ TV stand ነው። ዋጋው 19 ሺህ ብር ነው። 18 ሺህ ብር ነበር እስከዛሬ፣ አሁን ላይ 19 ሆኗል። ያው discount እንዳልኳችሁ ብዛት እቃ ካለው ቀንስላችኋለሁ። እና ደግሞ አሁን አዲስ የተጀመሩ አሉ፣ በጣም የሚያምሩ TV stand ኦችም አሉ። ከዛ ስንመጣ ደግሞ እስከዛሬ ያው ለየት ያለ ይሄን የመሰለ ረከቦት እንደዚህ በአማረ ተሰርቶ እዚህ ጋር የምታዩት በጣም ያማረ ረከቦት ነው። ይሄም አብሮ አንድ ላይ የታዘዘ ነው። ይሄም አብሮ ነው የሚሄደው እና በማለቅ ላይ ያሉ እቃዎች ናቸው እዚህ የምትመለከቷቸው። እዚህም በጣም የምታምር እችን የመሰለች kitchen ነች። ለ kitchen ተፈልጋ ነው ልታችኛው kitchen cabinet መጠቀም ከፈለጋችሁ እንደዚህ በጣም ያማረ ተዋበች አለች። ደግሞ ቁም ሳጥን በጣም የሚያምር decoration ያለው በቀለም አራት ተከፋች ቁም ሳጥን ነው። ይሄ መስታወቱ ሙሉ መስታወት ነው እንደዚህ። በዚህም እንደዛው የመልክ መስታወት በ20 ሺህ ብር ነው የሚሰሩ ቁም ሳጥኖቹ። ግን ዳር ላይ መስታወት ሲጨምር ዋጋቸው ይጨምራሉ፣ 21 ሺህ ይሆናሉ። በጣም የሚያምር ቁም ሳጥን ነው። አራት ተከፋች ነው። ችግር የለም ደግሞ በቃ ጋር ካለው discount እንዳልኳቸው ያንንም እንደዛው ቀንስላቸዋለሁ። በጣም የሚያምር ቁም ሳጥን ነው። አራት ተከፋች ቁም ሳጥን ውስጡን ከፍቼ ያሳያችኋለሁ። ያው እንደምትመለከቱት ውስጡ እንደዚህ ነው። መደርደሪያዎቹ እንደዚህ ሰፋፊ መደርደሪያ ናቸው፣ ጠባቦች አይደሉም። ሌላኛው ደግሞ ለ comfort ማስቀመጫ ይሆናቸዋል ማለት የተጣጠፉ ብርድ ልብሶች ምናምን። እሺ ልዝጋው። እዚህ ደግሞ ስንመጣ ሜትር ከ50 አልጋ ነው። ይሄ የምትመለከቱት ተከፋች box ያለው ነው። በጣም ውብ እና ማራኪ የሆነ አልጋ ነው። ያው ከነችፑዱ ሙሉ complete ነው። ፍራሽ አለው። ፍራሹን ያው አርጉ ብላለች ሱቅ ስለሆነ ወደዚህ ያላመጣ ነው። አሁን ልንጨት ስለሆነ በዛ አንድ ላይ ቤት ውስጥ ገጣጥሜ ከነፍራሹ ደግሞ አሳያቸዋለሁ። እዚህ ጋር ኮሞዲኖ አለው። የዚህንም ዋጋ እንደዛ አስቀምጥላችኋለሁ። ይሄ እንደዚህ በ box ኖሮት እዚህ ዋጋ 20 ሺህ ብር።
መተነካኝ አቦ በሽተኛ
ያው በጣም እንደምታዩት ጽድት ያለ ነው።
ሱሪ እኔ ታዲያ በቀለም ሱሪ አልለብስም ወላሂ እንግዲህ የሰራሁበት ሁሉ።
እሺ እዚህ ጋር ስንመጣ ደግሞ ያው ይሄም ጽድት ያለ አልጋ ናት። እንደምትመለከቷት በጣም የምታምር አልጋ ነች። እሷም እንደዚሁ ችፑድ አላት። ግርጌውም ያው ከግርጌ በኩል ያለው ላሳያችሁ ብዬ ነው። ጥራቱን ያው ልቅም ተደርጎ የተሰራ ስራ ነው። ይሄ ደግሞ ከአንድ ኮሞዲኖ ጋር ነው እንደዚህ። ያው እቺም መስታወት ያላት አንድ ኮሞዲኖ። ለብዙ ጊዜ ቤታችሁ ጠባብ ምናምን ከሆነ እንደዚህ ትጠቀማላችሁ። ኮስሞም ምንም ባንድ ይሆናል ማለት ነው። የዚህ ዋጋ 18 ሺህ ብር ነው። ይሄ 18 ሺህ ብር። ያው እንዳልኳችሁ ከብዛት አንጻር እንደምቀንስላችሁ ያው መጀመሪያ አካባቢ ተናግሬያለሁ። እሺ እዚህ ጋር ደግሞ ስንመጣ አዲስ የሆነች አልጋ ነች። ሙሉ ነች፣ ከነ ኮስሟ ነው የማሳያችሁ። እስካሁን የሚጥቆሎ የሚሄዱ ናቸው። እቺ ኮስሞ ነች። ወንበር አላት። እዚህ ጋር ውስጥ ላይ የምትወጣ ወንበር ነች። በጣም የምታምር ኮስሞቲክስ ነች። እቺ ዋጋዋ 8,000 ብር ነች። 8,000 ማለት ነው። እሺ እና እቺን አልጋ ደግሞ በጣም የምታምር አልጋ ነች። በሙሉ ነጭ ነው የተቀባችው፣ ምንም ጥቁር አልተቀላቀለባትም። እንደዚህ ሁለት ኮመዲኖ አላት። ከግርጌ በኩልም እንደዛው ምንም leather የላቸውም። በ leather ኦቹ ቦታ ጌጣጌጥ ነው እንደዚህ ዲዛይን የገባበት። በጣም የምታምር ለየት ያለች አልጋ ነች። እቺ 17,000 ብር ነች። እስከ ሁለት ኮመዲኖ ጋር ያው በጣም የምታምር አልጋ ነች። ያው ሙሉውን ይሁት። አንድ ስጦታ አዘጋጅቼላታለሁ። ይሄ ስጦታ ያው እሷ እስካሁን ድረስ ያላችሁ እንግዲህ ቪዲዮውን ስታየው ያው surprise ነው፣ አልነገርኳትም እስካሁን ድረስ። ይሄንን በስጦታ መልኩ ያው አዘጋጅቼላታለሁ። ጸባይ ላለው ነው ያው በጣም ጸባይተኛ ስለሆነች ቢቆይባትም ያው እንደዚህ ጥርት አድርገን ሰርተንላታል። እኔም ደግሞ እንደዚህ ይሄን የመሰለ አዘጋጅተን ለስጦታ መልኩ አዘጋጅተናል። መግዛት የምትፈልጉ ልጆችም ካላችሁ በዚህ የተዘጋጁ አሉ፣ በሽያጭ የተዘጋጁ አሉ፣ መግዛት ትችላላችሁ። በፈለጋችሁት ማዘዝ ትችላላችሁ። የምትፈልጉትን ጥቅስ እዚህ ጋር የሚጻፈውን የምትፈልጉትን ማንኛውም ነገር እየተጻፈላችሁ ለገበያ ማቅረብ እንችላለን ማለት ነው። የተዘጋጁ ስላሉ እናንተ እንትኑን ብቻ ነው የምትነግሩን። የምትፈልጉትን የሚጻፈውን ጥቅስ ይሄን ይጻፍልን በሉ፣ እኛ ጽፈን እናዘጋጅላችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ያው ዛሬ ኮምቦልቻ መጥተናል። ሚጢቆሎ አካባቢ ይሄን የመሰለ ረከቦት ይዘን ሌላም የተለያዩ እቃዎች አሉ። እነሱም በደንብ አሳያችኋለሁ። የተወሰነው part ይሄ ማጽዳ ነው። እንደዚህ እናጸዳቸው ነው። አገኝ ፋይል ረከቦት ነው። ያው እቺ ለአንዳንድ ነገር መያዣ ናት፣ እንደዚህ እንደምትመለከቷት። እቺ ደግሞ የጀበና ይሄ እዚህ ጋር አለ። እነዚህም ሳህን አላቸው። አንዳንድ ነገር ማቀራረቢያ ይሆናሉ። እነዚህ ደግሞ የጭሳጭስ መሰሉኝ። ወሎ ያው ጭስ ይወዳል፣ በዱዓ ነው። ይሄን ይመስላል። እዚህ ጋር ይሄ የምትመለከቱት እንደ እንትን መሰል እንደ ፌርሜሎ ነገር ነው የሚያገለግለው። እዚህ ያለው እንደዚህ ተከፋች ያለው እዚህ እሳቶችን መቆጣጠር የሚችል ማለት ነው። እዚህ ውስጥ ለምን ይሄኛው MDF ስለሆነ ግንኙነት ስለሌላቸው ብዙ ጊዜም እነዚህ የምንፈልጋቸው ያው ጀበናው እንደመጣ እዚህ እንዳይቀዘቅዝ ከተፈለገ እሳት ይደረጉባቸውና ይቀመጣሉ ማለት ነው። ያው ይሄን ይመስላል። ይሄ ረከቦት በጣም የሚያምር ረከቦት ነው። ትልቅ ረከቦት ነው። ዝም ብሎ እንደ ማንኛውም አለም አሁን የሚሸጡ አሉ። እነሱ በቀላሉ የመሰባበር ምናምን ባህሪ ያላቸው፣ ይህን የምታዩት በጣም የሚያምርና ዋስትና ያለው ጥራት ያለው እቃ ነው እና በጣም ነው የሚያምረው። ሚጢቆሎ ላይ ነው ያለነው ዛሬ። የተለያዩ እቃዎች አሉ። ውስጥ ላይ ደግሞ ያሉትን ላሳያችሁ ቆም አድርገውና፣ እሺ፣ እዚህ ጋር የምትመለከቱት ይሄ አሁን በፍራሽ የተሰራ መጅሊስ የመሰለ የትራስ ልብሱ እንደዚሁ የተሰራ በጣም የሚያምር ነው። እንደ መጅሊስ መጠቀም ከፈለጋችሁ እነዚህንም በትዕዛዝ ከፈለጋችሁ እናሰራላችኋለን። በጣም የሚያምር ነው። ከታች መፈረሻ ፍራሽ ነው። ልክ እንደ መጅሊስ መጠቀም ትችላላችሁ ማለት ነው። እዚህ ጋር የመጅሊስ ጠረጴዞችም አላቸው። ያው የሀገር ውስጥ bonded የመርካቶን ከመጠቀም እነዚህን መጠቀም ይቻላል። ከመርካቶ ከሚሸጡት መጅሊስ ተብለው ይሄንኛው ትንሽ ይወደድብናል የምትሉ ልጆች ልክ እንደዚያ ሰፍታችሁ ፍራሽ ከታች ፍራሽ አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው እሺ በቃ ቁጭ በል አጥፋው።
አልሆናችሁ ተክፉ ነገር ወቅቱ ይግጠማችሁ፣ ወቅቱ ይግጠማችሁ።
ወቅቱ ነው። እህታችን ሁለት እቃ ነው ያመጣ ነው። ሶስተኛ ነበረ እነሱ አልጋው ስላልተሰላላ ነው። እና ይህን ቁም ሳጥን በሙሉ መስታወት እንደዚህ አድርገን ሰርተንላታል። ውስጥ ላይ እነዚህ መስቀያ ናቸው። አልጋውም እንደዚህ በጣም የሚያምር አልጋ አለ። ዛሬ ኮምቦልቻ ላይ ነው ያለ ነው። ኮምቦልቻ ዘመተን ነው ወደ ነበር የሚባለው የማሚ ሀገር ሚጢቆሎ ነው ያለ ነው። ይሄንን የመሰለ አልጋ ሜትር ከ50 አልጋ እንደዚህ ተከፋች ያለው በእርግጥ ቀን ላይ አሳይቻችኋለሁ በቪዲዮ። ፍራሽ ይህ ፍራሽ አንደኛው ፍራሽ ነው። በሁለተኛ ደረጃም አለው። ብዙ ጊዜ እንዳትሸወዱ የምፈልገው አንደኛው ፍራሽ እንደዚህ ይሄ 10,500 ብር ነው አንደኛው ፍራሽ። ሁለተኛው አለ 5,000 ብር አለ፣ 6,000 ብርም አንዳንዴ ይላሉ። የተለያየ የሱቅ እንትን የአንዱ ሱቅ አንዱ ስለሚለያይ ግን ይሄ አሁን አንደኛ ፍራሽ በቃ ምንም አይነት ንቅናቄ የለውም። ያው ፏ ብሎ መተኛት ይቻላል ማለት ነው። እና በጣም አሪፍ ፍራሽ ነው። Extra bonded በአንደኛ quality ነው የገዛሁላት። ኮመዲኖ በዛ ጋር አለ። እዚች ጋር ያው አንድ ኮመዲኖ እዚህ ጋር አለች ትገባለች። መኝታ ቤቷ ትንሽ ያው ጠበብ ስለሚል ነው። ሁለተኛ መኝታ ቤት አለ። እዛ ውስጥ ላይ ያለውን ደግሞ በደንብ አሳያችኋለሁ። ይሄኛው ስንመለከት ይሄ እዚህ ጋር መሳቢያ አላቸው። እዚህ ደግሞ ያው ከዚህ ከተለበሰ በኋላ እዚህ ላይ ብዙ ጊዜ በግማሽ ነው የሚደረጉት። እዚህ ላይ ደግሞ በሙሉ ነው። የእሷ ፍላጎት ስለነበረ ነው። ያው እንደዚህ partition ያላቸው ቅድም በቀይ ቡኒ ነበር ያየነው።
ማብራት ይሄ እንትኑ
አሁን ደግሞ እዛው ቤት ውስጥ ነው ያለነው፣ እዛው ኮምቦልቻ ያለነው።
የምን ለመብራት
ቀጣዩ ደግሞ በነጭ ያሸበረቀ በጣም ፈካ ያለ እቃዎች ናቸው።
የመብራት ይሄ መሰኪያው ታያችሁ ለሱ በዛ መሰኪያው
በጣም የሚያምር ነው። ይሄ ቪዲዮ በደንብ ተከታተሉት፣ ጥራታችንን ታያላችሁ።
ማዘር ከባድ ናቸው።
ያው ምስክር እናንተ ናችሁ የምትሆኑት። በጥራታችን ምንም ድርድር የለንም።
ቦትና ያሲገብ
ብዙ ጊዜ እናገራለሁ። እኔ ማዘዝ የምትፈልጉ ልጆች ብዙ ጊዜ
ያሰካል
እዛች ጋር ሌላ ነገር
የሱቅ ባለሙያ ስትሆኑ ወደ ሌላ ቦታ እየሄዳችሁ ነው
አበባ ነገር ቁጭ
ትሰካለች።
የደረሰኝ ሌላ ቦታ ላይ ሄደው ሌላ እቃ ያንተ ፎቶ አሳይተን ሌላ እቃ ደረሰን የሚሉ ልጆች ስላሉ ለእሱ ጥንቃቄ እንድናደርግ
እዛች ጋር ለሌላው ጊዜ አበባ ነገር
ወዴት
ከተፈለገ ቀጥታ እኔ ጋር ደውሉ። እኔ ጋር
ወደ ግድግዳ
አያስጠጋ
ደውላችሁ እኔ ካላነሳሁላችሁ እንኳን በመልእክት አስቀምጡልኝ። ይህን የመሰለ ያማረና የተዋበ እቃ ቤታችሁን እንደዚህ እናሸበርቃለን ማለት ነው። ከነፍራሹ ደግሞ እያንዳንዱን አሳያችሁ።
ይሄ
ይሄ ቁም ሳጥን እዚህ ጋር የምትመለከቱት አራትና ይዘጋል። ያው በጣም የሚያምር ቁም ሳጥን ነው። አራት ተከፋች ቁም ሳጥን ነው። እነዚህ የ comfort ያላቸው ናቸው። እዚህ ጋር የምትመለከቷቸው ደግሞ እነዚህ የመስቀያ ያላቸው ናቸው። አንዳንድ ልብሶች ትሰቅሉበታላችሁ። የመልክ መስታወቱ ዳርና ዳር ላይ ነው። እዚህም እንደምትመለከቱት የመልክ መስታወት አላቸው። በጣም የሚያምር ቁም ሳጥን ነው። እዚህ ጋር መሳቢያ አላቸው። እነዚህ የምትመለከቷቸው አራት መሳቢያ ያለው ማለት ነው። እንደነገርኳችሁ ይሄ በአራት ተከፋች የ comfort ያለው፣ እዛ ቅድም ያሳየኋችሁ በሶስት ተከፋች የሌለው ነው። ብዙ አንድ ቤት ውስጥ ነው ያለ ነው። ሁለት ብዙ ዕቃ የሚያዝበት ቤታችን። ይህን ዕቃ ግን ካዘዝኩኝ ቢያንስ አንድ አመት ምናምን ይሆነዋል። ያው በምፈልግበት ሰዓት ብዙ ጊዜ የምናገረው እቃ አዛችሁኝ አትቸኩሉ ምናምን ልጅ አላችሁ። በቃ ያለመተማመን መስሏችሁ ሊሆን ይችላል። እንግዳ ይሄ ዕቃ አሁን ከአመት በላይ ነው። ይህን ካዘችኝ መታመን ለራስ ነው። ቀብድ እስካስገባች ድረስ ደግሞ እኛም ሰርተን በቦታ ላይ ማቅረብ እንደዚህ ግዴታ አለብን። ይህንን የመሰለ ዕቃ አዛናለች፣ ይዘን መጥተናል። እንደዚህ አድርጋ እንደምታዩት እኛም ለመጀመሪያ ስራችን ናት። እስካሁን አልሰራናትም። በአንደኛው ሙቀት አይስብም። እኔ የምጠቀመው ፍራሽ ይሄ ነው። እነዛኞቹ ጀርባ የማቃጠል ባህሪ ስላላቸው እዚህ ጋር የምትመለከቷቸው ኮሞዲኖ አለ፣ እዛም አንድ ኮሞዲኖ አለ።
ይህ ሜትር ከ50 አልጋ አዲስ አልጋ ነች። ምንም leather ምናምን የሌለው ይሄ በ MDF በራሳችን ዲዛይን የተደረጉ ናቸው። በራሳችን ሰርተን የተለጠፉ ጌጥ ነው። በ flower መልኩ የተሰሩ አልጋ ናቸው። እዚህ ጋር ስንመጣ ደግሞ በጣም የሚያምር ኮስሞቲክስ አለ። እቺ መዋቢያ እዚህ ጋር መሳቢያ እንደዚህ አላት። እዚህ ጋር እነዚህ መሳቢያዎች ናቸው። አንድ፣ ሁለት፣ ሶስት፣ አራት መሳቢያ አለው። እዚህ ጋር ደግሞ ከጎን ላይ እንደዚህ አነስ ያለች የተለያዩ እቃዎች ማስቀመጫ መሳቢያ አላት። እቺ በጣም አሪፍ መቆባበጃ መቆባበድ ይችላሉ። እነሱ ወንበራ ወጣ አድርገው ቁጭ ብለው ያው ስራችን ይህን ይመስላል። እስማኤል ፈርኒቸር በሚለው ቻናል ገብታችሁ subscribe ያደረጋችሁ የምትፈልጉትን እቃ ማዘዝ ትችላላችሁ። በቴሌግራም፣ በዋትሳፕ መደወል ትችላላችሁ። የምትፈልጉት ካላችሁ አጋጣሚ ስራ ላይ ሲሆን ካላነሳሁት መልእክት አስቀምጡልኝ። ማታ 3 ሰዓት 4 ሰዓት ላይ ስገባ አየዋለሁ እና አትበሳጩ። ያው ስራ ስለሚበዛብን ነው። ወዲያው ላንመልስ እንችላለን። እንዳየነው እንመልስላችኋለን። ለምን እንደዚህ የምለው ብዙ ልጆች ወቀሳ ስላቀረቡ ነው። አንተ ስልክ ሳታነሳ ቀርተህ ሌላ ቦታ ብዙን እቃችን የጠበቅነው አልመጣልንም ስለሚሉ ትዕግስት አድርጉ። እዘዙ። ቆየብን ለምትሉ ልጆች ደግሞ እኔ ዋስትና ያው እንደዚህ ነው እንደምላችሁ አንድ አመት ቢያንስ አንድ አመት ይሆናል። ይሄን ካዘች ከአንድ አመት በላይ ነው ከማግባቴ በፊት ያዘችኝ። ያው ዛሬ ላይ እንደዚህ በቃል የተገኝቼ እሷም እንደዚህ በአማረ ሁኔታ ይዤላት መጥቻለሁ። ይህን ይመስላል። TV stand አለ እና ደግሞ እኔ የሰጠኋት ስጦታ እንትን አለ፣ እነሱን እንሰቅልላታለን። የግድግዳ ጌጥ አለ፣ እነሱን ውጭ ላይ ነው ያቀረብንላት። ይህን እንሰቅልላት ነው ግድግዳዋ ላይ። የምትፈልጉ ልጆች ካላችሁ ያው ተናግረናል። ይህንን ከብዛት እቃ በሚያዙ ልጆች ነው በስጦታ መልኩ የምናቀርበው እና መግዛት የምትፈልጉ ልጆች ካላችሁ ደግሞ በሽያጭም አለ ማለት ትችላላችሁ። የምትፈልጉትን እዚህ ጋር ማሻላ ይላል። እናንተ ደግሞ የምትፈልጉት በሌላ አይነት ካለ በምትፈልጉት አይነት ጽሁፍ መስራት ይቻላል ማለት ነው። ያው በራሳችን የሚመረቱት በጣም የሚያምር ነው።
ትንሽ ዝቅ በቃ በቃ።
መብራት ትንሽ power እጥረት ስላለ ጭልም ጭልም እያለብን ነው። TV stand አለ። TV stand የመጨረሻ እናሳያችሁና እንሰነባበታለን ማለት ነው። የ TV stand ብዙ ጊዜ የምታዙ ልጆች ዝም ብላችሁ TV stand ከማዛችሁ በፊት ቴሌቪዥን አሁን የ65 ኢንች የሚያዙ ልጆች አሉ። ለዛ ለዛ አይሆንም። እነዚህ የሚሆኑት ከ49 እስከ 50 ኢንች ድረስ ምናምን 55 ከዛ በላይ ከሆነ ይሄ ወደዛ ይተልቃል። ቤታችሁ ማወቅ አለባችሁ ማለት ነው። አሁን ይሄን የያዘውን ቦታ ልክ ቴሌቪዥን የሚገባው እዚህ መሀል ላይ ነው። 65 ኢንች በሆነበት ሰዓት ይሄንኛው ቁመት ይጠይቃል ማለት ነው። በቀላሉ በእርግጥ እቃም ለምንም ለእናንተ ቀለል ይላል። በአንድ ላይ እዚህ ጋር እንደ ቡፌ መጠቀም ይችላሉ። ተከፋች አላቸው። እነዚህ ለአንዳንድ ነገር በር ናቸው። እነዚህ መሳቢያ ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት መሳቢያ፣ ሁለት በር አለው። እዚህ ላይ ነው stand ቴሌቪዥን የሚቀመጠው። እነዚህ ለዲቪዲ፣ ለ receiver፣ ለተለያዩ ነገሮች ውስጥ ማስቀመጥ እንችላለን። እንደምታዩት እዛ ጋርም የራሱ የቻለ እንደዚሁ በር አለው ማለት ነው። ይሄ በጣም የሚያምር ነው። እንደምትመለከቱት እነዚህ ስራ በጣም ልቅም ተደርጎ የተሰራ ስራ ነው። እዚህ ማለት ከፈለጋችሁ በእስማኤል ፈርኒቸር በሚለው ቻናል ገብታችሁ ስራዎቻችንን መከታተል ትችላላችሁ፣ ማዘዝ ትችላላችሁ። ይህንን ረከቦት ይዘን መጥተናል። ዛሬ በሚቲ ቆሎ አካባቢ ደግሞ ይዘን የመጣ ነው። እንደዚህ ገጣጥመን ለዚህ አካባቢ በሁለተኛ ጊዜ እየመጣ ነው። ቀጣይ እንመጣለን። ቪዲዮ እስከ መጨረሻው በደንብ ተከታተሉ። ስራዬን እዩ። ለምትፈልጉት መረጃ ካላችሁ መደወል መጠየቅ ትችላላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ደግሞ አጠር ያለች ቪዲዮ ይዤላችሁ መጥቻለሁኝ። ያው በእስማኤል ፈርኒቸር የተሰራ ረከቦት ነው ይዤላችሁ የመጣሁት። ረከቦት ከዚህ በፊት ብዙም አንሰራም፣ ግን እች ረከቦት ደግሞ ለየት ያለችብኝ ማለት ነው እና እስኪ ቀርጬ ላሳያችሁ ብዬ ነው። በተለይ ጥንካሬውን ነው የወደድኩት በጣም ማለት ነው። አሁን ሱቅ ላይ የሚሸጡ ረከቦቶች አሉ።
እና እነዛ ማለት ነው። ይሄ ማጨሳው ለራሱ ለጌጥ ነው የሚሰራው። ይሄ ግን በጣም ትልልቅ አድርጎት እንዲጠቀሙበት አድርጎ ነው፣ ለጌጥ ለመፈራረሽ ብቻ ሳይሆን እንዲጠቀሙበት አድርጎ ነው የሰራው። ረከቦቱን በጣም ትልቅ ነው። አቅርቤ የማሳያችሁ ነው የሚሆነው። ሲኒዎቼ ሁሉ ደርድሬበት አልበቃ ነው ያለው ማለት ነው። እቺ ወርቃማ የሆኑት የኔዎች ናቸው። ነጭ ሲኒ ስለሌለኝ ነው። በነጭ ሲኒ ቢፈረሽ በጣም ነው የሚያምረው። የጀበና ማስቀመጫ አለው። እንደገና ይሄ የምታዩት የአድሩስ ማስቀመጫ ነው፣ የእጣም ማለት ነው። እንደገና ደግሞ በጣም ውስጡ ለራሱ ሰፋፊ ነው እና ገርሞኛል ጥንካሬው ምናምን ማለት ነው። እንደገና ደግሞ የሱካር እቃ አለች እዚች ጋር፣ የሱካሯንም እቃ እዩት ውስጡን፣ ጥንካሬውም ልዩ ነው ማለት ነው። ቢወድቅ ምንም ቢል አይሰበርም። ፌርሜሎ ለራሱ በጣም በዘመናዊነት ነው የተሰራው። በጣም ለየት ይላል ማለት ነው። እዚህ ውስጥ ፌርሜሎ እዚህ ውስጥ ገብቶ ከዛ በኋላ በዛ በኩል የጭስ ማውጫ አለው። በጣም አዘምኖ ነው ያሰራው። ለጌጣጌጥ ሳይሆን እንዲጠቀሙበት አድርጎ ነው ማለት ነው የሰራው። እኔ በጣም ገርሞኛል እና ለምን አላካፍላችሁም ብዬ ነው። እንደገና ደግሞ ጥንካሬው በቃ ለየት ያለ ነው። አሁን ይሄ ረከቦት ሲኒዎቹ ቢወድቀው ቢሰበሩ እንጂ ከእጃችሁ እንኳን ወድቆ በጣም ይካበዳል፣ አይሰበርም ማለት ነው። ከኋላ በኩል ደግሞ ራሳያችሁ ረከቦቱን። ያው ልጅቷ ከጎገል ላይ ነው ፎቶዋን አይታ የላከችልን ማለት ነው። ውስጡን ተመልከቱ። የፈለጋችሁትን እቃ እነዚህን የአድሩሱን እቃ፣ የዚህ የስኳሩን እቃ፣ ሁሉን ነገር ውስጡ ክትት አድርጎ ከነሲኒ መያዝ ይችላል ማለት ነው። ይሄ ረከቦት በጣም ትልቅ ረከቦት ነው። እኔ ደነገጥኩ ሳየው ማለት ነው። እሷ ፎቶዋን የላከችልን ፎቶዋ ላይ አነስ ያለች ነችና እናንተም ያገኛችሁትን ፎቶ ልካችሁ እንዲህ በጥራት ጥንካሬ እድሜ ባለው ማሰራት ትችላላችሁ ማለት ነው።
ባለ መኪና ደግሞ ባልሆነ መስመር ያዝኩት። ማሻአላህ።
ይኸው በረከት አንተ በዚህ ጋር ብትሆን ይሻላል።
እና።
በረከት